ፎቶ ተነሳ አምራለሁ ማለት ነው። ሳራ ሰላም ነው። Akkam jirtu? Nagaa fayyaadhaa? ደህና ናችሁ? እንደምናችሁ? ከሜላ አንድ ሃንዶ እንዴት ናችሁ? አሁንም በእንግሊዘኛ እየሳቃችሁ ነው አሉ። አይዟችሁ፣ አትሳቁ። አንድ ቀን በደንብ በልህ ተምሬ of course okay ማለት አያቅተኝምና በእንግሊዘኛዬ ስትላላጡ አይቼ በጣም ደስ ብሎኛል። በእኔ ንዴት በእንግሊዘኛ ፖለቲካ debate የሚያደርግ ሰው ካየው እኔ ራሴን አጠፋለሁ። በእኔ ንዴት እንግሊዘኛ ሁሌ በእንግሊዘኛ debate የሚያደርጉ ፖለቲከኞች ወይም ሚዲያዎች ካየው እኔ ራሴን አጠፋለሁ። በእኔ እንግሊዘኛ የተላጣችሁ ሰዎች ማለት ነው። ለማንኛውም ዛሬ ለጠቅላይ ሚኒስቴር ዶክተር አብይ አህመድ አሊ ምክር አለኝ። ክቡር ጠቅላይ ሚኒስቴር፣ እባክዎትን አንድ ነገር ብዙ ሰዎች እኔንም ይጠይቁኛልና እኔም መልስ ያጣሁበት ጉዳይ ስለሆነ ምክር ብጤ አለኝ። ያው በፌስቡክ እኮ ሁሉም መካሪ ነው አይደለም? መቼም አይንቁኝም። ይሄ ልጅ ከልምዱ ብዙ ነገር ያውቃል ብሎ ስለሚያስቡ ክቡር ጠቅላይ ሚኒስቴሩን ምክር አለኝ። እምመክራቸው ምክር አንደኛ የእግዚአብሔርን ቃል አትጥሩ። በጣም የሚናደዱ ሰይጣኖች አሉ። ኢትዮጵያን እግዚአብሔር ይባርካት እንዳይሉ አንድ በሉኝ። ሁለተኛ ዝቅ ብሎ ሕፃናት እንዳይስሙ የሚናደዱ አሉ። ሶስተኛ እናቶችን አይቀፉ አይሳሙ የሚበሳጩ ብዙ ሰዎች ስላሉ በቃ ሰው ደም ግፊት ይዞ ስኳር ይዞ የሚገል ነገር ስለሚሰሩ እባክዎትን ጠቅላይ ሚኒስቴር። አራተኛ ህልም እንዳያልሙ፣ ነገ ከስልጣን ስለሚወርዱ የዛሬ 10 ዓመት የሚያልቅ ፕሮጀክት እንዳይናገሩ። ምክንያቱም ሰዎቹ የሚያስቡት ጠቅላይ ሚኒስቴሩ የ10 ዓመት እቅድና ህልም የሚያወጣው ከስልጣን መልቀቅ ስለማይፈልግ ነው ነው የሚሉት። ከስልጣን መልቀቅ ቢፈልግ ኖሮ እንዴት የኮሻን ፕሮጀክት ያስብ ነበር? ሳያስመርቅ አይለቅም። እንዴት የወንጪን ፕሮጀክት ያስብ ነበር? ሳይመርቅ አይለቅም። እንዴት የጎርጎራን ፕሮጀክት ያስባል? ሳይመርቅ አይለቅም። ጠቅላይ ሚኒስቴሩ ስልጣን መልቀቁን እንደማይለቅ የምናውቀው ይላሉ ስላቸው ይኸው እኮ የዛሬ 20 ዓመት ኢትዮጵያ የምትደርስበትን ፕሮጀክት ነው የሚያቅደው። የዛሬ 10 ዓመት እኮ ስለሚያስመርቀው ፕሮጀክት ነው የሚናገረው። ስለዚህ ጠቅላይ ሚኒስቴሩ ስልጣን አይለቅም የሚሉ በጣም የሚበሳጩ ሰዎች ስላሉ እባክዎትን ጠቅላይ ሚኒስቴር ስለ 10 ዓመት ሳይሆን ስለ 2 ቀን፣ ስለ 3 ቀን ያውሩ። ምክንያቱም ብዙዎቻቸው አንድ መሪ ስልጣን ላይ እስካለ ድረስ የሚያደርገውን ነገር እንጂ እሱ ቢወርድም አገር ትቀጥላለች ብሎ የማይገምቱ ፖለቲከኞች ያለችበት አገር የ10 ዓመት የሚያወራ ጠቅላይ ሚኒስቴር መስማት ስልጣን ላይ ለመቆየት እንጂ ህልሙን ማውራት አይችልም ብሎ ነው የሚያስቡት። ምክንያቱም ሁሉ ነገር ከስልጣን ጋር የተገናኘ ጉዳይ ስለሆነ። ትላልቅ mega ፕሮጀክትን እንደ ህልም፣ እንደ ራዕይ፣ እንደ ሐሳብ ጠቅላይ ሚኒስቴሩ ሲናገሩ ሰዎች የሚያገናኙት እሳቸው እስከዛ ድረስ ስልጣን ላይ ይቆያሉ በቃ ብሎ ነው ተስፋ የሚቆርጡት። ጠቅላይ ሚኒስቴሩ ለምን ህልም ያልማል? እንደሚወርድ ነው ማሰብ ያለበት እንጂ አገር እመራለሁ ብሎ እንዴት የዛሬ 20 ዓመት ስለሚያልቀው ፕሮጀክት መመረቅ ጠቅላይ ሚኒስቴሩ ያወራል ብሎ የሚጨነቁ ሰዎች ነው እያየን ያለ ነው። አማረ ኢትዮጵያዊቷ ተብታባ ወረኛ። ይህን ተብታባ ወረኛ ከማዳመጥ እኮ ውልቅ ማለት ይቻላል፣ ይቻላል። ጥርግ ማለት እኮ ይቻላል። ግን እያረርክ ስታዳምጠኝ ደግሞ እኔ ስትሰድቡኝ አናትህን በጥይት እንደበረቀስኩ ነው የማስበውና አይዞክ አይዞክ። ስለዚህ God first የሚባል አስተሳሰብ ነው ኢትዮጵያ ውስጥ ጠቅላይ ሚኒስቴሩ የሚያስበው። ታዲያ God first ን የማያስብ እምነት የሌለው ኢትዮጵያዊ እንዲኖር የሚመኝ ሰው እየሰማን ጠቅላይ ሚኒስቴሩ ስለ እግዚአብሔር እንዳይጠሩ። ምክንያቱም አብዛኞቻቸው ጠቅላይ ሚኒስቴሩ ስለ እግዚአብሔር በሚጠራበት ጊዜ እውነት ከማምለክ ሳይሆን ሊፎግረን ነው፣
ኦንላይን ላይ ነህ?
ሊፎግረን ነው። አዎ፣ እየሰማሽ አይደል? እንዴት ትጠይቀኛለሽ እኔን?
መስፍንዬ እንዴት ነህ? አልሰማሁህም ነበር ወንድሜ።
እሺ፣ አሁን ልታወሪ ነው? እኔ እያወራው ነው።
Okay፣ ጨርስና አውራ ፈልጌ ነው የደወልኩልህ።
እሺ፣ መልሼ እደውላለሁ።
በሱ ምክንያት ሳይሆን ለሌላ ብዬ ነው እንጂ አላየሁም።
እሺ፣ እደውላለሁ። ለሌላ ጉዳይ ከሆነ እደውላለሁ። እሺ።
እሺ።
Okay፣ እሺ ማይ so አሁን እኔ ዝም ብዬ ስመለከት ብዙዎቹ የሚበሳጩት የኦርቶዶክስ እምነት አማኝ ነኝ፣ መስቀል አለኝ ብሎ የሚያስብ ሰው እንኳን ኢየሱስ ክርስቶስን የሚጠራ ቆንጆ እስልምና የሃይማኖት ተከታይ ሙስሊምን እኔ እወዳለሁ። ሃይማኖት ካሌለው ሰው እስልምናን በደንብ አምልኮ አላህን የሚያፈቅር ሰው በጣም ነው የሚመቸኝ። እኔ በጣም ነው የምወደው፣ በጣም ነው የማከብረው። እንዴት ጠቅላይ ሚኒስቴሩ ስለ God ሃይማኖት የሚያስፋፋ ሰው ነው ወደ ኢትዮጵያ የሚያመጣው? ስለዚህ gay ያስፋፋ ጠቅላይ ሚኒስቴሩ፣ ወንድና ወንድ የሚሳረሩበት፣ ሴትና ሴት የምትሳረርበት ኢትዮጵያ የሚያስፋፉ ፈረንጆችን ይጋብዝ። Bible የሚያስፋፋ ሰው መጋበዝ በወንጀልነት ኢትዮጵያ ሰው ጠቅላይ ሚኒስቴሩን የሚከሱበት ምክንያት ምንድን ነው? እስኪ ግራ የገባኝ እኔ። በ Bible የታነጸ ማህበረሰብ ከእርድ ነው የሚወጣው። ሰውን አያርድም። ወንጌል ያልገባው ሰው ነው ሰውን ቢስሚላህ በስመ አብ ብሎ የሚያርደው። ቁርአን ያልገባው፣ ወንጌል ያልገባው ሰው ያርዳል። እንደውም እኛ ስንዴ ከሚሰጡን፣ ገንዘብ ከሚሰጡን የቸገረን የአስተሳሰብ ችግር ነው። አስተሳሰብን የሚቀይር ደግሞ Bible ነው። Bible ሀገራችን ውስጥ የሚያስፋፋ ሰው ካገኘን welcome ብለን ነው እንጂ መቀበል ያለብን። ለቅሶ የሚያስቀምጠን ምክንያት ምንድን ነው? እስኪ ኢትዮጵያኖች ንገሩኝ፣ እስኪ ንገሩኝ። ጠቅላይ ሚኒስቴሩ ሃይማኖታዊ መለኮት ነው የሚከተሉት። ታዲያ ሰይጣናዊ መለኮት ይከተሉ እንዴ? ግብረ ሰዶማንን ያስፋፉ እንዴ? ወንጌል የሚያስፋፋ ሴናተር መጋበዝ፣ gay የሚያስፋፋ ሴናተር እንዲጋብዝ ነው እንዴ የምትፈልጉት? እስኪ ንገሩኝ። ስለ እሱ ስለ እግዚአብሔር ቃል መጥራት በስጨት የሚያደርጋቸው ኦርቶዶክስ ሰዎችን ሳይ እነዚህ ሰዎች የሚያመልኩት እግዚአብሔርን ነው ወይስ የምናመልክበት የቤተ መቅደሱን ድንጋይ ነው ብዬ ሁሉ የማስብበት ጊዜ አያለሁ። እንዴ፣ እኔ አንድ የኢየሱስ ክርስቶስን ቃል የሚጠራ ሰው ደስ ይለኛል እንጂ ክርስቲያን የሆኜ እንዴት ያበሳጨኛል? የፖለቲካ ድርጅት ነው እንደ እኛ በእግዚአብሔር ላይ የምንፈታተነው፣ የምንወዳደረው፣ የምንበሻሸቅበት?
ፕሮቴስታንትም ካቶሊክም ኦርቶዶክስም ለእኔ ክርስቲያኖች ናቸው። መድረሻቸው ኢየሱስ ክርስቶስን ነው የሚያመልኩት። ኢየሱስ ክርስቶስ ደግሞ ፍቅር ነው። ፍቅርን የሚያስፋፋ ሰው ማየት መስማት አልፈልግም፣ ጸረ ክርስቲያን ነው የሚል ሰው ስታዩ አረ ምን አይነት ዘመን ነው ብላችሁ እንኳን ራሳችሁን አትጠይቁ። በስሙ ነው ውስጡ ቁጭ ያልከው? አዎ፣ አንድ ቀን ቤተ ክርስቲያን ሄደሽ ስለማታቂ ኦርቶዶክስ ነኝ ስለምትይ ብቻ ነው። አንቺ የፖለቲካ ድርጅት ነው እንጂ ኦርቶዶክስ የምትመስልሽ ኦርቶዶክስ ማለት ምን ማለት ነው እንኳን የሚለውን ወንጌል አንድ ቀን ያነበብሽና የሰማሽ አትመስልኝም። አንድ ክርስትና የገባው ሰው የፕሮቴስታንትን ክርስቲያን አይጠላም። አንድ ክርስትና የገባው ሰው የካቶሊክን ክርስቲያን አይጠላም። አንድ ወንጌል የገባው ሰው እስልምናን አይጠላም። ምክንያቱም ወንጌል ፍቅር ስለሆነ። ያጠፋኛል፣ ያሳድደኛል፣ ይገለኛል፣ ጸረ እኔ ነው ብሎ አይሰጋም። ወንጌል የገባው ሰው። ጠቅላይ ሚኒስቴሩ ወንጌል ቢያስፋፋ በባህሪ ስነ ምግባር የተቀረጸ ትውልድ እንዲፈጠር ነው። ወንጌል አተን እኮ ነው የምንተራረደው። ሰባኪ አባት አተን እኮ ነው የምንገዳደለው። አገራችን እኮ የድህነት አረንቋ ውስጥ እየወደቀች ያለችው እኮ የሚሰራ እጅ ጠፍቶ የሚገልና የሚሰርቅ ሌባ ስለበዛባት እኮ ነው። ወንጌልማ በልባችን ላይ ቢሆን ኖሮ ኢትዮጵያ እዚህ ውስጥ ትገባ ነበር እንዴ? ወንጌልን የሚያስፋፋ ሰው ወደ ኢትዮጵያ ሄደ። ይሄ አሁን ይሄ ሴናተር እዚህ ሀገር ወንጌል ያስፋፋ ነው ተባሉ። አሜሪካ አሜሪካ የሆነችው እኮ በወንጌላውያን ነው። እምነት ያላቸው ሰዎች ናቸው እዚህ ሀገር አሜሪካንን ያሳደጉት። ከራሳቸው ተርፎ እኮ አገራችን ስንዴ የሚረዱን ወንጌል አስተማሪዎች ናቸው እኮ። ባጀት ድጋፍ የሚያሰጡን ይሄ የHIV ገንዘብ፣ ይሄ USAID፣ Save Children የህፃናት እርዳታ የሚሰጡት እኮ ቤተ ክርስቲያን ላይ የሚሰበሰበው መባ ገንዘብ እኮ ነው። እዚህ ፓስተሮቹ አይሰርቁም። እዚህ ፓስተሮቹ አያጭበረብሩም። እዚህ ፓስተሮቹ ሌብነት ውስጥ የሉም። በክርስትና ሃይማኖት አማካይነት ገንዘባቸውን ሰብስበው ለእኛ አፍሪካ ሀገር ድሃዎች ገንዘብ የሚረዱት እኮ ክርስቲያኖቹ ናቸው። መስፍን ሃይማኖት ውስጥ አትግባ። ሃይማኖት ማለት ምን ማለት ነው? ይኸውልህ እንዳንተ አይነት ዱቃሙንት ነው እኮ ሃይማኖት እንኳን ምን እንደሆነ ያልገባ። ጊዜ ለኩሉ ጊዜ ያጥፋብህ አንተን። መስፍን ሃይማኖት ውስጥ አትግባ። ሃይማኖት ማለት ምን ማለት ነው? ሃይማኖት ማለት ምን? ሃይማኖት የሆነ ማርስ ላይ ነው የምትኖረው? ሃይማኖትን ለመጥፎ ነገር፣ ሃይማኖትን ለመገዳደል፣ ሃይማኖትን ለመጠላላት፣ ሃይማኖትን ለመጠፋፋት አትጠቀምበት እንጂ ሃይማኖት ፖለቲካ ሰላምን ብትፈቅር ሃይማኖት እኮ አንዱ የሰላም ቤት ነው። ሃይማኖተኛ ፖለቲከኛ መሆን ነበረበት። እንደውም ወንጌል የገባው ሃይማኖተኛ ፖለቲከኛ ቢሆን ሌባ አይሆንም፣ ገዳይ አይሆንም፣ ሰው አይጠላም፣ አይከፋፍልም። ችግሩ እኮ ሃይማኖት ስላልገባን ነው እኛ አገር ገደል የገባ ነው። አሁን ወንጌል gay ን የሚያስፋፉ ሰዎች ወደ ኢትዮጵያ ይጋበዙ ነበረ በወያኔ ስርዓተ መንግስት። የ gay right ን የሚያስፋፉ እኔ አስታውሳለሁ 2004 በኢትዮጵያ calendar አቆጣጠር ዓለም ላይ ያሉ gay ዎች የ HIV AIDS conference ኢካሳ ኢትዮጵያ ባዘጋጀችበት ወቅት የ gay conference ና ሰላማዊ ሰልፍ ኢትዮጵያ ውስጥ አደባባይ ላይ እናደርጋለን ሲባል ኦርቶዶክስ ቤተ ክርስቲያነት ደውል ደውላ እዚህ አገራችን ላይ gay ስብሰባ ማካሄድ አይቻልም ተብሎ እነ በረከትን በግድ ኦርቶዶክስ ቤተ ክርስቲያን ነው ያስከለከለችው። እንገላቸዋለን ህዝቡ ብሎ ማለት ነው። ያኔ gay ን ነበር የሚያበረታታው የወያኔ ስርዓት የምታስታውሱ ከሆነ። አብይ አህመድ ግን ወንጌል የሚያስፋፋ ሴናተር ወደደ።
እሱን ጋበዘ ብሎ ማልቀስ ምንድን ነው? ሌሎቹ እኮ አብይ አህመድን የሚጠሉት የ gay ፖሊሲ፣ የ gay ን መብትን ዲሞክራሲ ያረጋግጣለሁ ብለህ ነው ወደ ስልጣን የመጣው። አንዱ የ gay መብት ነው። እሱ መብት ኢትዮጵያ ውስጥ ይረጋገጥ እኮ ነው በጀርባ ጫና እያደረጉ ያሉት። ምንድን ነው ብትሉት? ስለዚህ እኔ ጠቅላይ ሚኒስቴሩን የምመክረው እባኮትን ጠቅላይ ሚኒስቴር፣ ብዙዎች ኢትዮጵያኖች የሚናደዱቦት ዝቅ ብለው እናቶችን እንዳይስሙ፣ ዝቅ ብለው ሕፃናቶችን እንዳይስሙ፣ ዝቅ ብለው ለሰው አያደገድጉ። እንደ መንግስቱ አይነት መሪ ወይም እንደ መለስ ዜናዊ በአስፋልት ላይ እርሶ ሲያልፉ ሰው ወደ አስፋልቱ ዞሮ እንዳያይ ትእዛዝ ያስተላልፉ። ኢትዮጵያ ሕዝብ የለመደ ስነ ልቦና እሱ ነው። ዝቅ ብለው ሕፃን ሲስሙ ሰው ለማታለል እንጂ ሕፃኑን ወዶ አይመስላቸውም። ዝቅ ብሎ እናቶችን ሲስሙ እናቶችን አክብሮ ሳይሆን ለማታለል ነው ብሎ ነው የሚበሽኩት። እግዚአብሔርን ቃል ሲጠሩ እግዚአብሔርን አምኖ ሳይሆን እኛን ለማማለል ነው የሚሉት። መስፍን አብይ ምንድን ነው ለአብይ እኔ የአብይ ወንጌላዊ ደቀ መዛሙርት ነው። እኔ ፈሪ እማረገውን ነገር እኮ እኔ የውልህ አንተ የዝንብ ናህል እንኳን አትከብደኝም። ለአብይ መደገፍ ካለብኝ HIVን ወጥቼ ካስተማርኩት ጉዳይ በላይ አይከብደኝም። HIV ሳስተምር እኮ ሌላው ዶክተርና ፕሮፌሰር ሲያልቅ፣ ትውልድ ከመሬት ላይ ሲጠረግ ከኔ ተማሩ ተብዬ ከቤት ተባርሬ የሚያከራየኝ ሰው አጥቼ ገብርኤል ቤተ ክርስቲያን ውስጥ ተኝቼ ነው ህዝብ አስተምሬ ቀይሬ ዛሬ HIV ጉንፋን የሆነው። አብይ አህመድንም ስደግፈው አንተን በማስፈቀድ ሳይሆን ይሄ ዛሬ እንደውም እነ እየየዎች ፕሮግራማቸው ካልጀመሩ የአብይ አህመድ ውታፍ ነቃዮች እንግሊዘኛ የማይችሉ ናቸው ብሎ ርዕስ ይዞ እንደሚወጡ እርግጠኛ ነኝ። ከሰዓት አንዳንዶቹ እኮ ውታፍ ነቃዮች እንግሊዘኛ የማይችሉ ናቸው እኮ የአብይ አህመድ ደጋፊዎች፣ በእነዚህ ነው ምክር የሚመከረው እንደሚሉ እርግጠኛ ነኝ። ይህንን ቢብሽ መዝግቢልኝ፣ ይህንን ሄለን መዝግቢልኝ። እርግጠኛ ነኝ። እኔ ጠቅላይ ሚኒስቴሩን ስደግፍ ጠቅላይ ሚኒስቴሩ ለኢትዮጵያ ካላቸው ራዕይ እንጂ ጠቅላይ ሚኒስቴሩ ከኢትዮጵያ ላይ ራዕይ እንደሌላቸው ከገባኝ በኦርቶዶክስ እምነቴ አይደሉም፣ በጎሳ ከኔ ጋር አልተወለዱም፣ በአካባቢ አንድ አይደለንም። በምንም ተአምር እኔ ማስቀድመው ኢትዮጵያና ኢትዮጵያዊነት ነው። ጠቅላይ ሚኒስቴሩን የማከብረው የምደግፈው ለዛ ነው። ጦር ሜዳ የሄድኩት አንተ አሽቃባጭ ከሞት በኋላ አበባ ደረቅ አበባ ትሰጠኛለህ ብዬ አይደለም ወታደር የሆንኩት። ለሀገሬ ሕይወቴን ልሰጥ ሲሄድ አንተን አስፈቅጄ ወይም አንተ ታጨበጭብልኛለህ ብዬ አይደለም። እኔ ለሀገሬ መሞት ስለማምንበት አድርጌዋለሁ። ስለዚህ ጠቅላይ ሚኒስቴሩ ማጨብጨብና ማለቅለቅ አንተን አላስፈቅድም። ምክንያቱም አንተ የኔን ያህል ለኢትዮጵያ የዚህችን ያህል ስላልሰራ፣ የኔን ያህል ለኢትዮጵያዊነት ሰርተ፣ የኔን ያህል ለኢትዮጵያዊነት አገልግለ እኔን ከተናገርከኝ ልሰማ እችላለሁ። ፌስቡክ ላይ ነው ኢትዮጵያን ያወካት አንተ። ከሀገር ስትሰደድ ነው ኢትዮጵያን ያወቅከው። እኔ ግን እንደዛ አይደለሁም። ለሀገሬ የማይተካ ሕይወት ሰጥቻለሁ ወታደር ሆኜ። ከዛ በላይ ሞራል የለም። ከዛ በላይ ክብር የለም ለሀገር። እንደ ኤርሚያስ ለገሰ ቀርበታ ካድሬ፣ እንደ ሀብታሙ አያሌው ዳቆን ፖለቲከኛ አይደለሁም። እኔ military ነኝ፣ ሀገሬን የምወድ። ከዛ በኋላ ደግሞ የማይደፈረውን ደፈርኩ። HIV ኤድስ ራሱ አገራችን ላይ ወረርሽኝ ጦርነት ነበር። ያ ኢትዮጵያ የሰረቃትና የዘረፋት ይከበራል እንጂ እኔ ኢትዮጵያ ውስጥ hero ተብዬ ሐውልት ይሰራልኝ ነበረ፣ ሌላ አገር ላይ ብሆን ኖሮ ማለት ነው። ግን ታስሬ ተሰድጄ ነው ከሀገሬ የወጣሁት፣ ያንን ዋጋ ከፍዬ ማለት ነው። እኮራለሁ በሱ። ግን አሁንም ጠቅላይ ሚኒስቴሩን ቀን ከሌሊት ስደግፈው ሐሳባቸው ከኔ ሐሳብ ጋር ስለተግባባ ነው።
ራእያቸው ከኔ ራእይ ጋር ስለተመሳሰለ ነው። ህልማቸው ከህልሜ ጋር ስለተናበበ ነው። Memory ያቸው ከኔ memory ጋር ስለተናበበ ነው። ከዛ ውጪ ቢሆን ኖሮ እኔ ጠቅላይ ሚኒስቴሩን የት ነው የማውቃቸው? አጎቴ ናቸው? አክስቴ ናቸው? ወይስ ምኔ ናቸው? በሃይማኖት ከኔ ጋር አይገናኙም። እኔ ኦርቶዶክስ፣ እሳቸው ፕሮቴስታንት። ነገር ግን እሳቸውን የምደግፈው ለሆዴ ብዬ ሳይሆን ለኢትዮጵያ ብዬ ነው። ለሆድማ ቢሆን ኖሮ በወያኔ ዘመነ መንግስት እደግፋቸው ነበር። የጠቅላይ ሚኒስቴሩ ባለቤት ቀዳማዊ ዝናሽ ታያቸው በ3 ዓመት 20 ትምህርት ቤት ሲሰሩ፣ አዜብ መስፍን በ20 ዓመት 20 ሚሊዮን ዶላር ከሀገር ነው ያሸሹት። ለዚህ ነው የምደግፋቸው እሳቸውን። አዜብ መስፍን በ20 ዓመት 20 ሚሊዮን ዶላር ከሀገር ሲያሸሹ፣ ጠቅላይ ሚኒስቴር ባለቤት ቀዳማዊ ዝናሽ ታያቸው በ3 ዓመት 20 ትምህርት ቤት አሰሩ። ለዚህ ነው የምደግፋቸው። ዝቅ ብለው ነው ሰው የሚያከብሩት። ዝቅ ብለው ነው የሚውሉት። ከድሃ ጋር ነው የሚውሉት። ይሄ ስላልተለመደ፣ ይሄ ስለማይታወቅ ብሽቀት አለባችሁ፣ ቅናት አለባችሁ፣ ንዴት አለባችሁ፣ ብስጭት አለባችሁ። የእግዚአብሔርን ቃል ስለሚጠራ የምትናደዱ ሰዎች አለው። እግዚአብሔር ኢትዮጵያን ይባርካት ስለሚል ብስጭት ይላቸዋል። እኔ ደግሞ ደስ ይለኛል። ምክንያቱም የእግዚአብሔርን ቃል እየጠራ የሚመራኝ ሰው ቢሸውደኝ እኳ እሸወድለታለሁ። ሀብታሙ አያሌው አለ አይደል እንዴ? ሌባ ለመዋሸት ሲፈልግ ወንጌል የሚጠቅስልን፣ ቴዎሎጂ ተምሮ በቴዎሎጂ ወንጌል ያላስፋፋ፣ በቴዎሎጂ ፖለቲካ የሚሸጥ ሀብታሙ አያሌው አለ እንዴ? ቤተ ክርስቲያን አስተምራው በቤተ ክርስቲያን ትምህርት ፖለቲካ የሚሸቅጥ አለ አይደለ እንዴ? አለ አይደለም ወይ? ዛሬ እኮ ፖለቲካ ለማውራት ምዕራፍ 5 ከቁጥር 1 ሙሴ እንዲህ አለ እያለ እኮ ሲሰብከን አይተናል አይደል እንዴ? እንደዚህ አይነት ሌቦች ናቸው ወይ ወንጌልን ወይ ፖለቲካን መቀላቀል የለባቸውም ብለህ ልትናገር የሚገባው እኔን አይደለም። እኔ ሃይማኖተኛ አይደለሁም፣ ወንጌል አልሰበኩም፣ ወታደር ነኝ። እኔ አገሬንም ወድ ኩሩ ኢትዮጵያዊ ኦሮሞ። ስለዚህ ጠቅላይ ሚኒስቴሩ ዝቅ ብሎ ሕፃን ሲስም የሚናደዱ ሰዎች ለመሸወር ነው። ጠቅላይ ሚኒስቴሩ የዛሬ 10 ዓመት የሚፈጸሙ ነገሮች ከተናገረ ይኸው ስልጣን አይለቅም። አይ ዝም እንዲል እንኳን አገር የሚመራ መሪ ባልና ሚስት እኮ የዛሬ 4 ዓመት፣ 5 ዓመት፣ 6 ዓመት የሚሰሩትን ያቅዳሉ፣ ይናገራሉ። የሀገር መሪ ነገ እንደሚሞት ያውቃል። ወታደር ነገ እንደሚሞት ያውቃል። ወታደር ግን አገሬ በልጽጋ ትኖራለች ማየት እፈልጋለሁ ብሎ ነው የሚዋጋው እንጂ እንደሚሞት እያወቀ እኮ ነው ለሀገሩ የሚዋጋው። ጠቅላይ ሚኒስቴሩ ነገ ከስልጣን እንደሚወርድ እያወቀ ህልሙን ግን ይናገራል። ነገ ከስልጣን እወርዳለሁና በምርጫ አሸነፋለሁ ብሎ የዛሬ 20 ዓመት፣ የዛሬ 30 ዓመት ፕሮጀክትና ህልም እንዳይናገር ነው የምትፈልጉት? እንደዛ አይነት መሪ ነው የምትፈልጉት? አንደኛ በ psychologically እሸነፋለሁ የሚል ህልም የለውም ጠቅላይ ሚኒስቴሩ። መሪ ምንጊዜም አሸንፋለሁ። ፖለቲካ ውስጥ ስትገባ ጠላቶች እንዳሉ አውቀህ ነው የምትገባው። ጠላቶችን እንደምታሸንፍ በስነ ልቦና አምነህበት ነው የምትገባው። ስለዚህ ለጠላቶቹ የዛሬ 20 ዓመት ፕሮጀክት እንደሚያስመርቅ ዛሬ ሲናገር ጠላቶቹ እዚህ ነው ሐሞታቸው የሚሞተው። ይሄ አንዱ የፖለቲከኞች ችሎታ ነው። እኔን ግን ከጠየቃችሁኝ ጠቅላይ ሚኒስቴሩ ነገ ሊወርድ ይችላል፣ ሊሞትም ይችላል። ህልሙንና ራእዩን ግን ለሀገር መሪ ይናገራል። አሜሪካኖች እኮ ማንም ባለስልጣን ይቀያየር፣ እኔ የተናገርኩትን እኔ የጀመርኩትን የሚመጣው ያስቀጥላል፣ ይጨርሳል። በኢትዮጵያ የተለመደ አብይ ስለገነባው ታፈርሳለህ፣ መለስ ስለገነባው ታፈርሳለህ፣ መንግስቱ ኃይለማርያም ስለገነባው ታፈርሳለህ።
እናንተም እርግጠኛ ነኝ አብይን የምትጠሉ ሰዎች ስልጣን ብትይዙ እሱ የሰራቸውን ፓርኮች እንደምታፈርሱ ይታየኛል። ቅናታችሁ ማለት ነው። አብይ ነው የሰራው ብላችሁ ስለምታስቡ በእርግጠኝነት እንዲህ አይነት የቅናት መንፈሳችሁ ለሀገር ካልተስተካከለ ጉቶ ናችሁ። ጠቅላይ ሚኒስቴሩ እንዶ የዛሬ 10 ዓመት ፕሮጀክት እንዲህ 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 እናደርጋለን ሲል ክርስቲያን እኮ ነው፣ ነገ እንደሚሞት ሁሉ ያውቃል። በሰላም አዋልከኝ በሰላም አሳድረኝ ብሎ እኮ ማታ ይጸልያል። ነገር ግን በእግዚአብሔር የሚያምን ሰው የዛሬ 20 ዓመት እደርሳለሁ ብሎ ነው ተስፋ የሚያደርገው። ተስፋው እግዚአብሔር ስለሆነ። ፖለቲከኞቹ ግን ገና በገና በፍርሃት ጠቅላይ ሚኒስቴሩ 10 ዓመት ስልጣን ላይ ባይኖር ኖሮ ይህንን ሁሉ ሜጋ ፕሮጀክቶች ላይጨርስ አያቅድም ብላችሁ አፋችሁን ትከፍታላችሁ። ገና ለገና ከስልጣን እወርዳለሁ ብሎ የዛሬ ቀን ስራ ብቻ ይስራ፣ የነገን ስራ ብቻ ይስራ። ኢትዮጵያ የዛሬ 100 ዓመት የዛሬ 50 ዓመት የምትደርስበትን ህልም እንዲያስብ አይፈለግም። የኢትዮጵያ መሪዎች እግራቸው ስር ብቻ ያስቡ፣ ራሳቸው ስልጣን ላይ እስካደሩ ድረስ ብቻ የሚሰሯትን ነገር። ይሄ ነው እኮ ችግራችን። መሪዎቻችን ፕሮጀክት ሲያቅዱ ስልጣን ላይ ሆነው እስከሚመርቁ ድረስ ብቻ ማለቅ የሚችል ፕሮጀክት እንዲያስቡ ነው የምታስቡት። ለዚህ ነው ጥቃቅን ነገር እናስብና ጥቃቅኗ ነገር ያንኑ ታልቃለች። ከዛ ሌላ ለማሰብ ጥቃቅኑን ያስጀመርንበትን ቦታ እናፈርሳለን። ጠቅላይ ሚኒስቴሩ መንገድ እንኳን ሲያሰሩ ከ100 ዓመት በኋላ መስፋት የሚችል መንገድ አስበው ነው የሚሰሩት። ምክንያቱም እሳቸው መንገድ ማስጀመር እንጂ መንገዱን ሌላ ሰው ሊያስጨርስ ይችላል ብሎ ስለሚያምኑ። እናንተ ግን የምታስቡት ጠቅላይ ሚኒስቴሩ የ10 ዓመት ፕሮጀክት ካወራ ስልጣን መልቀቅ አይፈልግም። ምክንያቱም ጭንቅላታችሁ ከስልጣን ጋር ነው። አገር ለመምራት፣ ህዝብን ለማገልገል አገልጋይ መሪ ማን መሪ ነው? መጽሐፍ ጽፎ ኪሱ መክተት ትቶ ለቀዳማዊ ዝናሽ ታያቸው ሰጥቶ 20 ትምህርት ቤት ያሰራው መሪ እኮ ነው። ሁሟ ሰለሞን ክፍታፍ፣ ይህንኑ ክፍታፍ ነው አፍሽን ከፍተሽ የምታዳምጭ ወይ የምታዳምጥ። ቁጥር ብዛት ምን ጥቅም አለው? ቁም ነገር ነው። አይ ይሄ ነው እንግዲህ፣ ቁጥር ሳይኖር ቁም ነገር አይኖርም። ቁጥር ሳይኖር ቁም ነገር አይኖርም። ቁጥር ተኖሮ ነው ወደ ቁም ነገር የሚቀየረው። የጭንቅላታችን አስተሳሰብ ነው አሁን ልዩነታችን። የሌለን ነገር መውቀስ ነው፣ ኖሮ ነው መወቀስ ያለበት አንድ ሰው። እሱንም ሊመራል ሊመሩ ምን እንዳልሽ አልገባኝም። Obboleessoo, akkam akkam qeerressa? Baga jiraatte, si argeera. Maqaa kee yaamu yaa'uun beektaa, akkanumatti sii gala jedhee tanani si argeera. Hoggaa Feesbuukii keessa click jettee seentu naa jiraadhu qeerressa koo. So አሁን እኔ የሚታየኝ የቅናት መንፈስ ካላንጨረጨራችሁ በስተቀር አብይ አህመድ እውነት ለመናገር ዘመን የፈጠረው መሪ ነው ማለት እችላለሁ። በዘመን ውስጥ የሚፈጠሩ መሪ። ምክንያቱም እናንተ የለመዳችሁት የቀበሌ ሊቀመንበር እንኳን ተጠግታችሁ መቆም የማትችሉበት አገር ውስጥ አድርገን ጠቅላይ ሚኒስቴር ወርዶ ድንጋይ ላይ የተቀመጠ ከድሃ ጋር ሲያወራ ስታይ የሚያታልል ነው የሚመስለው። ምክንያቱም አይተህ የማታውቀው ነገር ስለሆነ ማለት ነው። መሪ ዝቅ ብሎ እናቶች ሲስም አይተህ ስለማታቅ እናት መሳም ማታለል ይመስላል። መሪ ወርዶ መንገድ ላይ ድሃን ሲጨብጥ አይተህ ስለማታቅ ሲጨብጥ ማየት ለአንተ ማታለል ይመስላል። በእንደዛ አይነት ስነ ልቦና ስለምታስብ ማለት ነው። ይሄ ጠቅላይ ሚኒስቴር ግን ሂዱና ከበሻሻ አስተዳደጉን አጥኑ። ማንነቱ ምን ነበረ? ድሮ የሌለው ገጸ ባህሪ ነው አሁን ጠቅላይ ሚኒስቴር ሲሆን ያየንበት ወይስ ይሄ ሰው አቅፎ ከሰው ጋር መሆኑ ዝቅ ማለቱ ከማንነቱ ከተፈጥሮ ልጅነቱ አንስቶ አሁን እስከ ጠቅላይ ሚኒስቴሩ አብሮት የመጣ ባህሪ ነው ከተባለ ጌትሽ ማሞ በባድሜ ጊዜ ዘፈን ሲዘፍን አይታችኋል። ጌትሽ ማሞን ሲሸልም ሌሎቹ ዝም ብሎ ሲሸልሙት፣ አብይ አህመድ ግን ጌትሽ ማሞን ብሩን ሰጠውና ጉንጩን ሳመ። እንግዲህ ይሄ ልጅ ይሄ ሰው በዚህ ምናል background ማጥናት ትችላላችሁ። ይኸው ቪዲዮውን እንግዲህ ተለቋል ሰሞኑን። ጌትሽ ማሞ ሬንጀር ለብሶ እርክም ዘመዳ እያለ ለመከላከያ እኔ የነበርኩበት ግንባር ለወታደሩ ሲዘፍን አብይ አህመድ ጂንስ ነገር ለብሶ ብር ሸልሞት ጉንጩን ሲስም ይታያል። ልጁ ለሰው ፍቅር መግለጽ ተፈጥሮ ማንነቱ እንጂ አሁን ጠቅላይ ሚኒስቴር ስለሆነ የሚጀምረው ማንነት አይደለም። መለስ ዜናዊ ከልጅነቱ ጭራቅ ጭንቅላት ነው የነበረው። ግንባሩ የማይፈታ፣ ወደ ሰው የማይቀርብ፣ ከሰው ጋር መጫወት የማይወድ ሰው ነበረ መለስ ዜናዊ ከልጅነቱ። ይሄ ገጸ ባህሪ ነው። እስከሚሞት እንደዛ ነው የነበረው። አብይ አህመድ ደግሞ ተጫዋች፣ ከሰው ጋር የሚቀርብ፣ ከሰው ጋር የሚጫወት፣ ከእናቶች ጋር የሚውል፣ በጣም ትሁት የሆነ ዝቅ ያለ ሰው ነው። ይህንን ባህሪው ጠቅላይ ሚኒስቴርም ሲሆን አልለቀቀውም። የኢትዮጵያ ሕዝብ ደግሞ ይሄንን ባህሪውን አይወድም። ምክንያቱም ያታለላቸው ነው የሚመስላቸው። ቲና ሞገስ፣ ቲና፣ አንዳንድ ንግግር ቁም ነገር አለው፣ ግን ኦሮሞን ታጋዮች ልክ እንደ አብይ ውደድ። ጥንብ ግማታም ሂድ። ዘረኛ ሰው አልወድም እኔ። ኦሮሞ ታጋይ እኔ ሰው በመሆኑ እንጂ የምወደው የገማ ጭንቅላት አማራ ሆንክ፣ ኦሮሞ ሆንክ፣ ትግሬ ሆንክ፣ አቦይ ስብሐት ነጋና በቀለ ገርባና ዳዊት ኢብሳ ለእኔ አንድ ናቸው። የአብን ካድሬዎችና እነ ጀዋር ለእኔ አንድ ናቸው። እነ ጌታቸው ረዳ ለእኔ አንድ ናቸው። Category ያቸውን አንድ ላይ የምጨምቀው በብሔራቸው ሳይሆን በሰው ማንነታቸው ነው። የኦሮሞ ታጋዮችንም እንደ አብይ ውደድ። አብይን የወደድኩት ኦሮሞ በመሆኑ ሳይሆን አስተሳሰቡን ነው። ኦሮሞ በመሆኑ ሳይሆን፣ ኦሮምኛ ስለሚናገር ሳይሆን፣ እንዳንቺ አይነት በንፍጥ ጭንቅላት ኦሮሞ ስለሆነ የገማ ኦሮሞም አንድ ላይ እንቁላል ነው ብዬ አንድ ላይ አልበላም እኔ። የገማ እንቁላል ከእንቁላል ውስጥ ይጣላል። ይሄ የእንቁላል ዘር ነው ተብሎ አይቀቀልም ከእንቁላል ጋር። ከእንቁላል ጋር አይቀቀልም። እኔ ከእንቁላል ጋር የእንቁላል ዘር ነውና እንቁላሏን ከእንቁላል ጋር እቀቅላለሁ አልልም። አንቺ የገማ ጭንቅላት ስላለሽ ይህን ጥያቄ የምትጠይቂ። እኔ ከእንቁላል ውስጥ የእንቁላል ዘር ናቸውና ምንም ችግር የለም፣ እንቁላልን ከእንቁላል ጋር ቀቅለ ብላ ግማታም ቢሆን ብለኝም አልቀበልም። ግማታሙን እንቁላል አውጥቼ ነው የምጥለው። ዶክተር አብይን ከእንቁላል ስመርጥ የጸዳ እንቁላል ነው ብዬ እንጂ የገማች እንቁላል ይዞ ቢሆን ኖሮ ከኦሮሞ ስለመጣ የገማ ጭንቅላት ይዞ አብሬ አልከተልም። በኦሮሞነቱ ሳይሆን አብይን የምደግፈው በመልካም አስተሳሰቡ ለዛች ሀገር ጥሩ መሪ ብዬ ስለማምን ነው እንጂ እንቁላል ስለሆነ የገማም እንቁላል አንድ ላይ እንቁላል ነውና አንድ ላይ ልቀቅላቸው ብዬ አንድ ላይ አልበላቸውም። እሱን ሂጂና ለመንደርሽ ንገሪ። ለዛ አይነት mentality ለገማ ጭንቅላቶችሽ አስተምሪያቸው። መስፍን ፈይሳ ጋር እሱ አይሰራም፣ አይሰራም። እንቁላል እንቁላል ናት ብዬ አልበላም። እኔ የገማ እንቁላል አውጥቼ ወደ trash ነው የምጥለው። የገማ ጭንቅላት ኦሮሞ ስለሆነ ብቻ አንድ ላይ ኦሮሞ ነው ብዬ አልሸከምም። የገማ ጭንቅላት ነህ አንተ፣ ከእንቁላል ውስጥ ወጥተህ ተጣል፣ ወደ trash ነው የምለው።
እዚህ አብይን እንደምትወደው ሁሉ የሁሉንም የኦሮሞ ታጋዮች ውደድ። ግም ጭንቅላት። አሁን አንቺ የበሰበሽ የእንቁላል ዘር ነሽ። ከእንቁላል ውስጥ የበሰበሽ ጭንቅላት ነው ያለሽ። እንዳንቺ የበሰበሱ ጭንቅላቶች ኦሮሞ ውስጥ አሉ፣ ትግሬ ውስጥ አሉ፣ አማራ ውስጥ አሉ። ሌሎቹ እንኳን ብዙ የለባቸውም። እነዚህ ሶስቱ ብሔሮች ውስጥ የገሙ ጭንቅላቶች አሉ። ግን እንቁላል እንቁላልን ነው የሚመስሉት። የኛ ዘር ናት ብሎ ግን የገማ እንቁላል አንድ ላይ አይበላም። የገማችዋ እንቁላል ትወጣና ትጣላለች። ገነት ታደሰ በገዛ እጅሽ አጠበሽ። ምን ላድርግ? ይነካኩኝና እኮ እጠበን ይሉኛል። ጨምቄ ነው የማሰጣቸው። እኔ ምን ላድርግ? ምክንያቱም እኔ የገማ ነገር ከየትም ይምጣ፣ ከእናቴም ከአባቴም ከአክስቴም ከዘመዴም ይምጣ፣ ባህሬ የገማ ነገር የገማ ነው። የኔ ስለሆነ አይሸተኝም አላለም። እኔ አይነ ምድር የኔም ይሸተኛል። የምጥልበት ቦታ እንዳሸተኝ አድርጌ ነው። የሰውም ይሸተኛል። የነ እከሌ አይነ ምድር አይሸተኝም፣ ይሸተኛል። የኔ ግን አቅፌው ነው የምተኛው፣ ችግር የለም ብዬ አልጋዬ ላይ አይነ ምድር አላስቀምጥም። እኔ ግማታም በሙሉ ለእኔ ግማታም ነው፣ ይገማኛል። በዛ አይነት mentality ነው ያደግኩት። ስለዚህ ወንድሞቼ ኢትዮጵያኖች፣ የገማ እንቁላል መሆናቸውን የትኛው የሰጣቸው ስራ አለ? እንቁላል ተቀቅሎ ሳይሆን የሚታወቀው ቁጭ ባለ መሶብ ውስጥ ነው የሚገማና እንቁላል ለምንድን ነው ስራ እንቁላል ተቀቅሎ አይደለም ውጤቱ ግማቱ የሚታወቀው። አሁንም ላስተምርሽ፣ ምን ላድርግ? መቼም እንደ ኦሮሞ ነኝ ብለሽ ነው እዚህ ውስጥ የምታወሪው። የትኛው ስራ ሰጥተያት ነው የገማ መሆናቸውን የምታውቅ? እንቁላል ቁጭ ብሎ ነው የሚታወቀው፣ ሳይቀቀል። ሳይቀቀል እንቁላል ዶሮ ጥላቸው በአንድ ዕቃ ውስጥ ቁጭ ብሎ የሚገሙ እንቁላሎች አሉ፣ የሚበሰብሱ። ተቀቅሎ አይደለም እንቁላልና መበስበሳቸውንና አለመበስበሳቸው የሚለየው። በተቀመጡበት መሶብ ውስጥ ይበሰብሳሉ እንቁላሎች። የበሰበሰ አይምሮ ስራ ሰጥተው ሳይሆን ገና ቁጭ ባለበት የበሰበሰ ጭንቅላት እንደሆነ ይገባሻል። አንቺ ግን እሱን ስለማትረጂ ራስሽ የበሰበሰ እንቁላል ስለሆንሽ እንዴት ነው የሚበሰብሰው የሚለውን እንኳን መለየት አትችይም። ለአንቺ 3 ቀን ያስፈልገኛል አስተምሬ ለመቀየር። Private contact አርጊኝና እንዴት የበሰበሰ ጭንቅላትና የበሰበሰ እንቁላል እንዴት እንደሚለይ counseling እና ትምህርት እሰጥሻለሁ። ስለዚህ ለዛሬው ይሄ ነው ያለኝ። ለጠቅላይ ሚኒስቴሩ እባኮትን የእኛ ሀገር ሕዝብ ጎንበስ ካሉ ስለማይወድ ጎንበስ አይበሉ። የእግዚአብሔርን ቃል ለእኔ ደስ ይለኛል፣ ደስ የማይላቸው ብዙ ሰይጣኖች ስላሉ እባክዎ እሱንም የት ጋር እንደሚናገሩ እኔ እንጃ። ዝም በሉ አልልም መቼም እግዚአብሔርን ቃል። Hello, hello፣ አቤት።
ወጣህ ከ live ላይ ወይስ live ላይ ነህ?
Live ላይ ነኝ።
እሺ፣ ከካናዳ ነው የምደውልልህ። ከዚህ በፊትም እንዳው ትንሽ ትንሽ ተነጋግረናል፣ በግል ማለት ነው። ሰላም ነህ?
አለው። ለማውራት ነው።
አዎ፣ ትንሽ ነገር። መቼስ አንድና በጣም ትልቅ የማመሰግንህ ነገር አንድ ነገር ምንድን ነው፣ በጣም ደስ ከሚልህ ከሌሎች ዩቲዩበሮች ለየት የሚያደርግህ አንደኛ ለብር አትሰራም። እግዚአብሔር ይስጥህ። ለዛ ለብር የሚሰሩ ይጠፋሉ። ብር የሚያመጣላቸውን ነገር ብቻ ስለሚያወሩ ከሞራል የዘቀጠ ነገር ያወራሉ እና ለብር ስለማትሰራ እንዳው እግዚአብሔር በጎደለህ ቦታ ይሙላልህ።
አሜን አሜን።
ሌላው በጣም በጣም በዚህ ጊዜ እኔ በጣም በጣም የምፈልገውን ነገር እየሰራህ ያለኸው እነኚህ 360 ዲግሪ የኢትዮጵያን ሕዝብ ሊያዞሩ የሚያስቡ የዞረባቸውን ለጥቅም ብቻ የሚሰሩትን እየተከታተልክ ውሸታቸውን ይሄ የውሸት ቋታቸውን እያራገፍክ ስላለህ በጣም ደስ ይለኛል። ማንም በአንተ ልክ የሚሰራ የለም። በእነሱ ዙሪያ በተለይ ያስፈልጋል። እኔ አሜሪካ ምንም አላደረገችንም፣ ግብፅም የውጭ ጠላት ነች። የሀገር ውስጥ በተለይ እዛ ኢትዮጵያ ቁጭ ያሉትን ንጹህ ህዝባችንን ሊያፋጁ ያሉትን እነኚህን 360 ርዕዮትን እንዳው እየተከታተልክ ውሸታቸውን በማጋለጥ እግዚአብሔር ይስጥህ። ዛሬ የተነሳህበትን ትንሽ ነገር ልናገር እና ሰዓትህን አልያዝብን።
እሺ።
ስለ ሃይማኖት ጉዳይን በተመለከተ እኔ ሀብታሙ ስለ ሃይማኖት ቢያወራ እንደው ምንም አይመስለኝም። ምንም እንደው at least ትንሽ ነገር ያውቃል ትላለህ። At least አጣጥሞታል፣ ያውቀዋል፣ ቤት ውስጥ አለ፣ አልፎበታል። መጽሐፍ ቅዱስ በእጁ ይዞ at least ይሄን ይላል፣ የማቴዎስ ወንጌል ይሄን ይላል።
አስተምረዋለች። ቤተ ክርስቲያንም ገንዘብ አውጥታበት አስተምረዋለች።
አስተምረዋለች። እንደው at least እንኳን እሱ ስለ ቤተ ክርስቲያን ቢያወራ እንደው ምንም አይደለም። እስቲ እንደው እንትን ይሄ due diligence ወይም ደግሞ እንትን እንስጠው፣ credit እንስጠው ትንሽ እስቲ። ኤርሚያስ ስለ ቤተ ክርስቲያን ሲያወራ እና ስለ እምነት ሲያወራ አንጀቴን ነው የሚያላውሰው።
በጣም።
በንዴት።
በጣም እኔም እንደዛው ነኝ፣ ያስታውቀኛል።
ኤርሚያስ አሁን አፍ ኖሮት ስለ ኦርቶዶክስ ቤተክርስቲያን ተቆርቋሪ ሆኖ ሲያወራ እኔ ጆሮ ያለው እኔ የሚሰሙት ሰዎች እንደው ትንሽ እፈር፣ እንደው ሌላውን ነገር ቢያወራ ይሻለዋል። የለመደበትን ያደገበትን የዛው የበረከትን ነገር ፖለቲካውን ቢያወራ ይሻለዋል እንጂ ስለ ጂም ሆፍማን አሁን እሱ ማውራት እንደው ገቱም የለውም። ለማንኛውም ትላንትና ያልካት ነገር ደስ ብሎኛል። መስፍን እንግሊዘኛ አይችልም። ማነው እንግሊዘኛ የሚችለው? እንደው በእንግሊዘኛ እንደው እኛ አሁን እከሌ ይችላል እከሌ አይችልም ብለን እንተራረባለን። ብቻ ለማንኛውም እኔ አንድ ነገር ልንገርህ። ይኸውልህ አሜሪካ ውስጥ ካሉት almost 100 ሴናቶች ውስጥ አንድ ነገር ልንገርህ። እንደው ኤርሚያስ ያንተን ነገር ይሰማል ብዬ ስለማስብ፣ ኤርሚያስ ወይ ስማ፣ አንተ ያንተን ፕሮግራም ይሰማል ብዬ ስለሚያስብ።
አለ፣ ይኸው እዚህ ውስጥ አይቼዋለሁ ራሱ በሌላ nickname ኡ።
አዎ፣ ከሰማህ ኤርሚያስ ይኸውልህ 13 Presbyterians አሉ አሜሪካ ሴናቶች ውስጥ። ከመቶቹ ውስጥ 11ዶቹ Baptist ናቸው። ኤርሚያስ ወይ ስማኝ። ሰባቶቹ Methodist ናቸው። ስድስቶቹ Lutherans ናቸው። ስድስት ናቸው Evangelicals ተብሎ የተመዘገቡት። አምስቶቹ Episcopalians ይባላሉ። ሁለት ደግሞ Congregationals፣ ያንተን የራሱ የሚኒሶታ ሴናቷ ኤሚ ክሎበቻር እሷ Congregationalist ነው የምትባለው። ከዛ ቀጥሎ ሁለት ናቸው እኛ ፕሮቴስታንት ነን ብለው ራሳቸውን ታውቀው ያሉ ሁለት ፕሮቴስታንት ናቸው። እነሱም ጂም ኮመን፣ የቴክሳሱ ጂም ኮመን እና የአለባማው ቶሚ ቱበርቪል ናቸው። ሁለት ናቸው። ከዛ በኋላ Holiness የሚባሉ አንድ ሰው አለ፣ Holiness ነኝ ብሎ ያስመዘገበ። Quakers የሚባል ምን እንደሆነ አላውቅም። ይሄን Quakers ነኝ የሚል አንድ ሰው አለ ከሴናት ውስጥ። Unspecified ደግሞ መናገር አንፈልግም ብለው ያሉ አራት ሰዎች አሉ። ከዛ በኋላ 25ቶቹ ካቶሊኮች ናቸው። 25 ካቶሊኮች አሉ። ይህንን source ኡንም ልሰጠው እችላለሁ። ኤርሚያስ ማየት ከፈለገ መጀመሪያ አጥንተህ። ለምሳሌ ጂም ሆፍማን እኛ ሀገር ሄደው አብይን ያገኙት ሰዎች Presbyterian ናቸው። ሄዶ ማየት ይችላል። ጂም ሆፍማን is Presbyterians ነው። ከዛ በኋላ 25 ካቶሊኮች አሉ። ሶስት Latter Days Church የሚባሉ አሉ። ዘጠኝ Jewish ኦች ናቸው። Jewish ናቸው። ዘጠኞቹ Jewish ናቸው። አንድ ቡድሂስት አለች። ከዛ በኋላ ሶስት refuse to specify፣ ምንም መናገር አንፈልግም የሚሉ ሶስት አሉ። አንድ ደግሞ unaffiliated፣ ምንም ውስጥ የለሁበትም፣ እምነት የለኝም የሚል አሉ። እነኚህ መቶዎቹ ናቸው ሴናቶች ውስጥ ያሉት። ጂም ኢንሆፍ እሳቸው Presbyterian ናቸው። Presbyterian ሆነው በወንጌል የሚያምኑ ናቸው። እንግዲህ Presbyterian ን፣ Baptist ን፣ Methodist ን፣ Lutheran ን፣ እነኚህ Evangelical እነኝን ሁላ አጠቃለው ካቶሊክንም ጨምሮ ክርስቲያን ናቸው ብሎ ያስቀምጠዋል። እኔ የማነበው resource እነኝህን ጠቅላላ ይደምራቸውና ክርስቲያኖች ናቸው ይለዋል። እንግዲህ ኤርሚያስ እነኚህ በሚያስተዳድሯት አገር ነው የምትኖረው። እነኚህ ሁላ በሚያስተዳድሯት አገር እየኖርክ፣ ክርስቲያኖች በሚያስተዳድሯት አገር፣ majority ው 99% ኡ ክርስቲያኖች በሚያስተዳድሯት አገር እየኖርክ ኤርሚያስ ወይ ክርስቲያን ሀገራችን እንዴት ገባህ ብለህ ስትናገር ያሳፍራል።
ክርስትና ጠል ነው እንጂ።
ያሳፍራል።
ክርስትና ጠል gay ነው። እግዚአብሔር ይቅር በለኝ።
እኔ መቼስ እንደዚህ ነው እንደዚህ ነው አልልም። እኔ respect አለኝ፣ ግን ስለ እንደዚህ ነገሮችን ወደ እምነት አታምጣቸው። በለመድክበት ባደግክበት በዛው በፖለቲካው እኔ አንድ ነገር ልጠይቅህ መስፍኔ፣ አንድ እውነት ነው እስከ ሰሞኑን ሳሰላስለው የነበረ ነገር አንድ ነገር ልጠይቅህ። አብይ ቢመረጥ፣ አብይ ቢያሸንፍ፣ ያሸንፋል። ማንም ተፎካካሪ ብዙ ተፎካካሪ ስለሌለ እንደሚያሸንፍ ነው ተስፋ የማደርገው። እኔም ግን አብይ ለሚቀጥሉት 5 ዓመታት ቢያሸንፍና ቢመራ፣ ኢትዮጵያን ቢመራ እንደ ግለሰብ የመጀመሪያ ተጠቃሚ የሚሆነው ማን ነው ብለህ ታስባለህ? እስቲ ንገረኝ። እንደ ግለሰብ።
እንደ
ኤርሚያስና ሀብታሙ ናቸው። እንደ ግለሰብ እኮ እነሱ ናቸው የሚጠቀሙት አብይ ቢያሸንፍ። የሚቀጥሉት 5 ዓመታት ይሸቅላሉ። የሚቀጥሉት 5
Yeah፣ እንደ ግለሰብ ጨዋታው ያልቅባቸዋል።
ገባህ አባባሌ?
አዎ።
እንደ ግለሰብ እኮ ተጠቃሚ የሚሆኑት
አይ፣ I know፣ ያየበት መንገድ ትክክል። አብይ ቢያሸንፍ 5 ዓመት ይሸቅላሉ። ምክንያቱም አንድ መሪ ባለበት ሀገር ውስጥ ተቃዋሚ መኖር ግድ ነው የሚለው። 100% የአንድ ሀገር ማህበረሰብ የመሪ ደጋፊ አይሆንም። የፈለገ የመላክ ስራ እንኳን ቢሰራ መሪ ተቃዋሚ አለውና ጠቅላይ ሚኒስቴሩ ቢያሸንፍ 5ቱን ዓመት ተቃዋሚውን ይዘው ዩቱባቸውን በደንብ ሳይሰሩ ይኖራሉ።
Exactly፣ የዩቲዩብ ኮንትራታቸውን ያድሳሉ። 5 ዓመት ያው እነሱ የመጀመሪያ ጠላታቸው አብይ ነው። መጀመሪያ ከአብይ ላይ ነው የማይወርዱት። ስለዚህ ለ5 ዓመት ደግሞ እላዩ ላይ እየጨፈሩ ይኸው እነሱን የሚያዳምጧቸው ሰዎች አሉ። ዩቲዩባቸውን ይሸቅላሉ። እነሱን ነው እንደሚጠቅመው እኮ። አብይ ቢያሸንፍ እኮ 5 ዓመት የዩቲዩብ ኮንትራታቸውን ያድሳሉ።
እውነት ነው።
ገባህ አባባሌ? እንደ ግለሰብ፣ እንደ ሀገር ግን ኢትዮጵያ ትጠቀማለች። እንደ ሀገር እኔም አንተም እንጠቀማለን። አብይ ይህንን በያዘው አቋሙ ላይ እንደ ግለሰብ ግን
በደንብ። ወንድሜ፣ እኔ
እነሱ ናቸው የሚጠቀሙት።
ኢትዮጵያን የማይጠቅም መሪ ቢሆን አብይ፣ እኔ ከአብይ ምን ላገኝ ነው የምደግፈው? ምን ይሰጠኛል ብዬ? ዩቱብ እንኳን እንደ ሰው 100፣ 200፣ 300 ብር የማገኝበትን እኔ በገንዘብ አገሬን ከማገለግል ሁበሬን ይኸው አሁን ሸቅዬ ሌሊት ነው የወጣሁት። 5 AM ነው የወጣሁት። እስካሁን ነድቼ አሁን በሬ ላይ ቆሜ እቺን እጨርስና ገብቼ ተኛለሁ። ከሰዓት ደግሞ እወጣለሁ። በዚህ ነው የምተዳደረው። አብይ አህመድ ለአሜሪካ ውስጥ እነሱ እንደሚሉት እነሱ ድሮ እየተከፈላቸው ወያኔን ታግለው ከሆነ አላቅም። እኔ በወያኔ ጊዜም ነፃ ነው የታገልኩት፣ አሁንም ነፃ ነው የምታገለው። ማንም አባከል ኢትዮጵያ ሄጄ እኮ ከለውጡ በኋላ እኔ አዳማ ላይ አስረውኛል እኮ፣ በወያኔ ጊዜ የተከፈተብህ ፋይል አልተዘጋም ተብዬ ማለት ነው።
አዎ ሰምቻለሁ፣ አውቃለሁ፣ ሰምቻለሁ።
ግን አሳሪዎቹን ከሀገሬ ጋር አላገናኝም። አሳሪዎቹ ተራ ሰዎች ናቸው። ነገ ስልጣን ይለቃሉ፣ ነገ ይጠፋሉ። ኢትዮጵያ ግን ትቀጥላለች።
እነኚህ እኔ እኮ አሁን ትላንትና ነው፣ ትላንትና የሰራኸው ፕሮግራም አለ፣ በዛ በቂሎ ቻናል፣ በቂሎ whatever እንትን ምንድን ነው ዩቲዩብ እንትን ሚዲያ የወጣውን ፕሮግራም እንዳገኙት በቃ ወረዱበት። አንድ ሰዓት ከምናምን ያክል በዛ ምንም ሳያጣሩ፣ እንዲያው አንድ ዝም ብሎ ተራ ሰው እንኳን ገና ሲሰማው እቺ fake ነች የሚላትን ነገር እንደ እውነት አድርገው አንድ ሰዓት
እነሱ እኮ ከኬሎ ሚዲያ አገኘን አይደለም ያሉት፣ መረጃ እጃችን ገብተዋል ተከታተሉን ብሎ እኮ ነው የለጠፉት።
እኔ ሁልጊዜ ትዊት የማደርገው ነገር አለ በየቀኑ ስለ እነሱ። እንግዲህ ዛሬ ደግሞ በ 660 ዎች እጅ ምን መረጃ ገብቶ ይሆን እላለሁ። በቃ እጃችን ገባ ይሉሃል። የሆነ በቃ
እሱ ውሸት መሆኑን ሲያውቁ ያንን ይቅርታ ከመጠየቅ ጠቅላይ ሚኒስቴሩ በተለያየ የተናገረው ይኸውና ነገሩ ውሸት ቢሆንም ጠቅላይ ሚኒስቴሩ 10 ዓመት ስልጣን አይለቅም። መሪ ስልጣን እለቃለሁ ብሎ ይናገራል እንዴ? ድሮም
መጀመሪያ እንደ ሚዲያ okay ያቀረብነው መረጃ ስህተት ነው፣
ይቅርታ ይባላል።
ሳናጣራ ስህተት የሆነ ሚዲያ ለቀናል ለ audience ኡ፣ ለደጋፊያቸውም ለማይደግፋቸውም ሊሰማ ይችላል። ስለዚህ ያንን ይቅርታ ሚዲያው ያቀረብነው መረጃ ስህተት ነው ይቅርታ ብለው ከጠየቁ በኋላ ከዛ በኋላ እንደለመዱት ይውረዱበት አብይ ላይ። በቂ ምክንያት አላቸው እኮ አብይ ላይ ለመውረድ እኮ በቂ ምክንያት አላቸው አብይ ላይ እንትን ለማለት። ምክንያቱም ያልተመዘዘ ነገር፣ የሌለ ነገር እየመዘዙ አይደለም የሚጨፍሩበት። እኔ እሱ ላይ እኮ እንደፈለጉ እንደፈለጉ እንትን ይበሉ፣ ግን የኢትዮጵያን ሕዝብ ይከተለናል የሚሉትን ሕዝብ ለምንድን ነው ይቅርታ የማይጠይቁት? ለምንድን ነው ይቅርታ መጠየቅ የማይማሩት?
ለእነሱ ይቅርታ ሽንፈት ነው።
እና ለማንኛውም እግዚአብሔር
Thank you ወንድሜ ስለሰጠኝ ማብራሪያ በጣም አሪፍ ነው። አብሶ እኔ ራሴ ያልተረዳሁት የሴናተሮቹ የእምነታቸውን ዝርዝር በደንብ ነው ያስረዳኝ። በጣም ደስ ብሎኛል። ኦ ተዘጋ። So ይህንን ይመስላል። እኔ ለጠቅላይ ሚኒስቴሩ ምክር ሰጥቻለሁ። I hope ይቀበሉኛል። እንግዲህ የእግዚአብሔርን ቃል አይጥሩ ብዬ አልመክራቸውም። ያበጠ ይፈንዳ፣ ያረረ ይረር። ደጋግሞ ስለ ኢትዮጵያ ለእግዚአብሔር የሚጸልዩ በቃላቸው ውስጥ እንኳን እግዚአብሔርን ሳይጠሩ እንዳይውሉ ይሄ እንደውም ይበርቱበት ነው የምለው። የእግዚአብሔርን ቃል ከአንድ መሪ ሰምቶ የሚበሳጭ ሰይጣን ብቻ ነው። እንደውም ኢትዮጵያ ውስጥ አማኝ አለን እንጂ እምነት ያለው ሕዝብ ጠፋን። እምነት አለኝ ይላል፣ አማኝ የለም። ሙስሊም አለ፣ ፕሮቴስታንት አለ፣ ካቶሊክ አለ፣ ኦርቶዶክስ አለ። እነዚህ ድርጅት አላቸው እንጂ እምነት የላቸውም። 90%ቱ ድርጅታቸውን ይወዳሉ፣ የሚያመልኩበትን ማዕከላቸውን ይወዳሉ። ግን በልባቸው የእግዚአብሔር ቃል የለንም። የእግዚአብሔር ቃል የሚያምን አማኝ ቢኖረን ኖሮ አገራችን ውስጥ ሰው እንደ ከብት አይታረድም ነበር። አራጁ ኦርቶዶክስ ነው፣ ታራጁም ኦርቶዶክስ ነው። አራጁ ሙስሊም ነው፣ ታራጁ ሙስሊም ነው። 90%ቱ የእምነት ተቋም አለው እንጂ በልቡ እምነቱን አውቆ ገብቶት ፈሪሃ እግዚአብሔር በውስጡ አድሮ ስለሌለን ነው አገራችን መከራ ውስጥ የገባችው። ጳጳሱ ሌባ፣ ሼካው ሌባ፣ ዲያቆኑ ዘራፊ፣ አማኙ አሰራቂና ሌባ። ስለዚህ አገራችን ውስጥ ዝቅጠት ውስጥ የወደቅነው እምነት ተቋምን ነው የምናመልከው እንጂ ልባችን ውስጥ እውነተኛ እምነት፣ የሰው ልጅ እምነት፣ የፈሪሃ እግዚአብሔር የሚባለው ስነ ልቦና የለንም። ያ ነው ችግር የሆነብን። አሁን እኛ ስንዴ ከሚሰጡን እንደ ነጮቹ አንድ ነገር ልንገራችሁ፣ አንድ መጨረሻ ነግሬያችሁ ልውረድ። እኔ እዚህ ሀገር ስመጣ በ2012 በፈረንጆች አቆጣጠር ስራ አልነበረኝምና ድሮ ኢትዮጵያ ከኔ ጋር ሲሰሩ የነበረ Open Arm የሚባል ድርጅት አለ። ትልቅ ድርጅት ነው። HIV AIDS ላይ ነው የሚሰራው። እዚህ ሀገር በየቤቱ ጧት ጧት ምሳ፣ ቁርስ የሚሰጡ volunteer ኦች አሉ። ትላልቅ ሰዎች church ከሚሄዱ ሄዶ የታመሙ ሰዎች ቤት ያጸዳሉ፣ ያናፍሳሉ፣ ምግብ ይዘውላቸው ይሄዳሉ፣ ገላቸውን ያጥባሉ፣ ምናምን volunteer ይሰራሉ። እኔም ስራ ስላልነበረኝ፣ የ work permit ወረቀት ስላልመጣልኝ አንድ አመት ቁጭ ስል እዛ Open Arm ሄድና ምሳዬን እበላለሁ፣ ቁርሴን እበላለሁ፣ እራቴን እበላለሁ። በጣም እኔንም support ያደርገኛል። ከዛ ቆይ volunteer ኢትዮጵያም ስሰራ ስለነበረ HIV AIDS ጋር ያሉትን ሰው ላገልግል ብዬ 2 ቀን እሰራለሁ ብዬ የ volunteer ስራ ጀመርኩ። ከዛ ያሰለጥኑሃል የዚህ ሀገር culture እንዴት አድርገ volunteer እንደምትሰራ supervisor ኦች አሉና አንድ ወጣት ሴት ነበረች ይዛኝ ሄደችው። መጀመሪያ የገባንበት ቤት የሆነ ትልቅ ሰው ነው፣ drug የሚያጨስ ቤት ነው መሰለኝ። በጣም ቤቱ ይሸታል። እኔ ገና በሩ ሲከፈት ሊያስታውከኝ ደረሰ። እሷ ማስክ አርግ አለችኝ። ማስክ አደረግን። ገባች፣ መስኮት ከፋፈተች፣ ምንጣፍ እሱን በውልቸር ላይ አወረደችው፣ አልጋውን አጸዳች፣ ሻወር ቤት አስገባችው፣ ሻወር ሰጠችው ምናምን። ከዛ ሌላ ቤት፣ ሶስት ቤት እንደዛ አሳየችኝ ማለት ነው። ከዛ አሁን እኔ መሰለኝ በጣም አደገኛ የክርስትና እምነት ያላት ልጅ መሰለችኝ። በኋላ "You Christian?" አልኳት። ፈረንጆች እንግዲህ እንግሊዘኛ ትንሽ ትንሽ እንኳን ካወራቸው ይረዱሃል። "You Christian?" ስላት "No, I'm religion" አለችኝ። "I no have religion" አለችኝ። ከዛ በቃ ከዛ በላይ እኔ እነሱም እንድታወራቸው ስለማይፈቅዱልህ ገረመኝ። በቃ አንድ ክርስቲያን አልኩኝ። እኔ አገሬ ደግሞ አንዷ ጴንጤ ልንገራችሁ እንግዲህ ኢትዮጵያ ነው። ወንጌል ልሰብከኝ መንገድ ላይ አስቆመችኝ። ወንጌል ልሰብከኝ መንገድ ላይ ስታስቆመኝ አንቺ ክርስቲያን ነሽ አልኳት። አዎ አለችኝ። በጣም አልኳት አለችኝ። አዎ አልኳት አለችኝ። በጣም ክርስቲያን ነሽ አልኳት። አዎ። ክርስትና ገብቶሽ ነው የምታገለግይ? አዎ። ክርስትና ሰው መርዳት፣ ሰው ማገዝ፣ የተቸገረውን መንከባከብ ምናምን ነው አይደለ አልኳት። አዎ። ነይ እሺ እየሰበክሽኝ አብረን እንሂድ ግቢ አልኩና መኪና ውስጥ አስገባኋት። UN ታርጋ መኪና ይዣለሁ። ከዛ ታውቀኛለች። ያው እንግዲህ እሷ ክርስቲያን ጴንጤ እንድሆን ነው የምትጀነጅነኝ። ከዛ ይዤ ሄድኩና ያኔ ማገገሚያ ማዕከላችን ይሄ ትልቅ ህንፃ አልነበረም፣ አልተሰራም። በየቤቱ የተኙትን HIV positive ኦች እንንከባከባለን። ከዛ እኛ በየቤት ሄደን ስለምንንከባከብ አንድ ነፍሷን ይማራትና ስሟ ጠፋብኝ አሁን፣ ሳራ ነው ሳሮን፣ እንደዚህ አይነት ስም ነው። ያቋታል። የ01 ናዝሬት 01 ልጅ ነች። አልጋ ቁራኛ ሆና እግሯም እጇ ሽባ ሆኖ ከቤተሰብ ተገላ እኛ ቤት ተከራይተንላት እናስቀምጣታለን። አሁን እችን ጴንጤ ልጅ ይዣት ሄድኩና እንግዲህ እኔ ይኸው እሷን አሁን እናወጣለን። እላዋ ላይ ሽንቷንም ምናምን ስለምታስቀምጥ በጣም ነው የምትሸተው። ያንን እናጸዳለን፣ በጣም እንትን እንላለን ብዬ ክርስቲያን ነች እንግዲህ። ከዛ እቺ ልጅ HIV positive ነች፣ ፕሮቴስታንት እምነት ነው የምትከተለው። ስለዚህ አሁን ቤቷን እናጸዳና እቃዋን ምናምን እናጸዳለን ስላት ልጅቷ ላባ ጥምቅ አለ። እንዴት ያችን የሚሸተ ነገር በእጇ ትንካ? I know ገብቶኛል። በሂጂ ሌላ ሰው አገልግኝ። መጀመሪያ ክርስትና ሲገባሽ እኔን መተሽ ወንጌል ትሰብክኛለህ ብዬ ሸኘዋት። ወንጌል ማለት ወንጌላዊ ነኝ ነው ብሎ ማውራት ሳይሆን ወንጌል የሚያዘውን ሆኖ መገኘት ነው። ወንጌል ማለት፣ ወንጌላዊ ማለት እሱ ነው ለኔ። ወንጌል አማኝ ነኝ ማለት ሳይሆን ወንጌሉን አምነ ወንጌል የሚያደርገውን ነገር ስትሆን ነው። አሁን ግን አብዛኛው ክርስቲያን ነኝ የሚለውና ስለ ክርስትና የሚከራከረው ሰው ስለ ፖለቲካ ፓርቲ ድርጅቱ እንጂ ስለ እምነቱ ቢሆን ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ በክርስትና ላይ አይገፋፋም፣ አይጣላም ነበር። እንኳን ክርስትና እምነት ተከታይ ሙስሊምና እምነት ተከታዩን ወንድሙን አይጠላም ነበር። ነገር ግን ኢትዮጵያ ውስጥ ያለው ችግር አማኝ ሳይሆን የክርስትና ድርጅት ያለው ተከታይ ነው ያለን እኛ መንጋ ተከታይ፣ ክርስትና ያልገባው የፖለቲካ ፓርቲ እንደሚከተሉ የሙስሊምም ሙስሊም መሆኑን ነው እንጂ ሙስልምና አልገባውም። ክርስቲያኑም ክርስቲያን ነኝ ብሎ ጮኋል እንጂ ክርስትና አልገባውም። ክርስትና ከገባን ያኔ ኢትዮጵያ ውስጥ መከራ ይቀላል። ክርስትናና ሙስልምና ይግባችሁ። እኔ ንስሐ ገብቼ HIV ኤድስ ማስተማር።